ሲንቄ። ሲንቄ በኦሮሞ የጋብቻ ስርዓት ውስጥ ለሴቷ ልጅ የሰርጓ ዕለት ወላጅ እናቷ የምትሰጣት ቀጭን በትር ናት። ይህች ቀጭን በትር በኦሮሞ የገዳ ስርዓት ውስጥ ትልቅ ቦታ ይሰጣታል። እንደሚታወቀው በኦሮሞ ሕዝብ ውስጥ ጋብቻ ትልቅ አክብሮት ይሰጠዋል። ስለዚህ የገዳ ሕግ ጎሳው ጋብቻን እንዲጠብቅ ያዛል። ለሴት አክብሮትና ጥበቃ ይደረጋል። ተጋቢዎቹ በገዳ ስርዓት ውስጥ ማሟላት የሚገባቸውን ደንብ በማሟላት ጋብቻቸውን በሚፈጽሙ ዕለት ወላጅ እናቷ የምትሰጣት ይህች ሲንቄ የሀብት ማፍሪያ፣ ከብት መረጣ የምታደርግበትና በወንድ በኩል ጥቃት የሚደርስባት ከሆነ ሲንቄዋን በማቀፍ እንዳትደፈር የምትከላከልበት መጠጊያዋ እንዲሆን የሚሰጣት ነው። ማንኛውም በኦሮሞ ባህል ውስጥ ያደገ ወንድ ሲንቄዋን ከያዘችና ወደ ሲንቄዋ መቀመጫ የምትጠጋ ሴትን አይመታም፣ አይጎዳም። የእናቷም ስጦታ ክብር ስላላት ሲንቄውን ተራምዶ የመታ ትልቅ ወቀሳና ቅጣት በጎሳው ይደረግበታል። ሲንቄ እንደተባለው ሴቶች ግጭት እንዳይከሰት የሚከላከሉበት ተቋምና እንደ አጋጣሚ ቢከሰትም በማህበራዊ ተጽዕኖ የሚፈጥሩበት ተቋም ነው። ይህም ወንዶች ሆሮሮና ቦኮ ይዘው የህብረተሰብ ሰላም እንዲኖር እንደሚሰሩ ሁሉ ሴቶቹም በእኩልነት ከወንዶች ጋር የህብረተሰቡን ሰላም እንዲጠብቅ የሚሰሩበት ተቋም መሆኑን ያሳያል። ከዚህም አልፎ ሲንቄ በጎሳም ሆነ ከጎሳ ውጭ ግጭቶች ሲፈጠሩ ሴቶች ሲንቄያቸውን በመያዝ በተፋላሚ ወይም ለግጭት የተሰለፉ ሰዎች ካሉ መካከላቸው በመግባት፣ ሕፃናትም ካሉ አዝለው ለኩሳ የደረሱ ወጣቶች ልጆችን አራራ አራራ እያሉ እርቅ እርቅ እየዘመሩ ይገባሉ። በዚህም ጊዜ እነዚህ ሴቶችና ሕፃናት የተመለከቱ የገዳ አባቶችና ሽማግሌዎች ተፋላሚ ወገኖች ችግሮቻቸውን እንዲናገሩ፣ ያጠፋው በመካስ ወደ እርቅ ሰላም እንዲመለሱ ያደርጋሉ። በዚህ መሰረት ሴቶች እርቀ ሰላም በማውረድ የሲንቄ ክብርን አስጠብቀው በህብረተሰቡ ውስጥ የነበረውን ችግር እንዲፈታ ያደርጋሉ። ሲንቄ የሴቶችን መብት በማስከበር ከፍተኛ ሚና ትጫወታለች። ለምሳሌ ወንዱ በደል በሚያደርስበት ሰዓት ሴቶች የሲንቄ እልልታ በማለት በጋራ ከተበደለችዋ ሴት ጋር ወደ ሜዳ ወጥተው ይጮዋሉ። በዚህም ጊዜ ሴቶች ቤታቸውን ለቀው ወደ አንድ አደባባይ ዳገት ወጥተው እልልታ በማሰማት በጋራ በደላቸውን በማሰማት አጥፊው የሚቀጣበት ሂደት መኖሩን የሚገልጡበትና አባገዳዎችና የሀገር ሽማግሌዎች ወደ ጉዳዩ ገብተው አጥፊው በመቀጣት የተበደለችዋ ሴት ችግር ወደ ሌላ ጎሳ ሳይደርስ ሰላም የሚወርድበት ሁኔታ አንዱ ነው።